ይህቺ ቤተ ክርስቲያን ከውስጥ ያሏትም ይቦጠብጧታል፣ ከውጭ ያሉትም ይገፏታል።
ኢየሱስ ክርስቶስ ሃይማኖቱ ምንድን ነው? ሙስሊም ነው። ኢየሱስ ሃይማኖቱ ምንድን ነው?
ሕግ ከሌለ ግን የተዋህዶ ልጆች እንደተባለው ወንድ ሆናችሁ አሳዩ።
እንዴት ነው ማርያም አትመለክም፣ ቅዱሳን አይመለኩም ምናምን የሚባለው ነገር ከበር ነው እንጂ ድብን ተብለው ይመለካሉ።
ከውሻም ያነሰ ውሻ ለሆነ ላንተም ታጠጣለች። በጣም በሚገርም መልኩ ከውሻው ያነሰ ውሻ የጠጣኸው እኮ ባለቤቱ አንተ ነህ። ከአንተ ሌላ ማን ምስክር ሊመጣ የኔ ውሻ? ሰላም ጤና ይስጥልን ክቡራን ተመልካቾቻችን እንደምናላችሁ። ይህ ነጋሽ ሚዲያ ነው። ጋዜጠኛ ነጋሽ በዳዳ ነኝ። ከኔ ጋራ ስላላችሁ ቆይታም ስለምታደርጉም ከልብ አመሰግናለሁ። እንግዲህ እግዚአብሔር ፈቅዶ ወዶ ደግሞ በሚቀጥለው ሳምንት በአዲስ ጉልበት እንድንመጣ እግዚአብሔር ፈቃዱ ይርዳን ይሁን። እንግዲህ ለስሜት ማነስ ወይም ለጉልበት ማነሱም ከልብ ይቅርታ ጠይቃለሁ። ዛሬ የምንመለከታቸው ቪዲዮዎች እንግዲህ አብዛኛው ቤት ያሉት ከኛ ቤት ያፈነገጡ ሆዳቸውን ለመሙላት ደረታቸውን ለማቁላት የወጡት ቅዳሴ ሲያልቅበት ቀረርቶ ሞላበት ልክ እንደሚባለው ማርያምን ሰድበው ሰድበው ሲጨርሱ ደግሞ አሁን ወደ አባ ገብረ ኪዳን ወረድ ብሏል ማለት ነው። እና ለአባ ገብረ ኪዳን እንደው ክብር ይመስለኛል በራሱ በማርያም ፋንታ መሰደብ እንዴት ደስ ይላል! በእግዚአብሔር ቦታ መሳደድ እንዴት ደስ ይላል! ምክንያቱም የዘንዶ አፍ አሁን ተከፍቷል በብዙ ቦታና የዚህ ዘንዶ አፉ ከመስፋቱ የተነሳ በአፍ ብቻ ተናግሮ ስለማይወጣለት አሁን ሞንታርቮ ይዞ አደባባይ እየወጣ ያለበት ጊዜ ነውና የዚህ የዘንዶ አፍ ወደ አባ ገብረ ኪዳን እንዲሁም ወደ ሊቃውንቶቻችን እየሄደ ነውና እሱን አስመለክታችኋለሁ። ከዛ አለፍ ስንል ደግሞ ባልተለመደ መልኩ በሙስሊም ቤት ሙስሊም እህት ወንድሞቻችን ጋር አንዳንድ የምናያቸው የተበላሹ ነገሮችን እየተመለከትን ነው። አሁን ላይ ከአስተምሮ ወጣ ብሎ እንደው ወደ መዘላለፉ ኬት የመጣ ነው የሚለውን ሁሉም ያው የሚበረታው ተዋህዶ ላይ ነው። ስለዚህ በዚህ ጉዳይ በደንብ እናነሳዋለን። ሌላው ሰሞኑን እንግዲህ በብዙ መልኩ ሲነሳበት የነበረ የአውሬው አፍ መከፈቱ ጋር ተያይዞ አውሬው በራሱ ደግሞ ደስ ሲሰኝ የነበረ አንድ ነፍስ ከኦርቶዶክስ ቤት ወስዳለሁ ብሎ ወይም ወስጃለሁ ብሎ ሲፎክር ነበር። በተለይም ወንድማችን አኬን ማለት ነውና የለም ተወስዷል፣ ከኦርቶዶክስ ቤት ወጥቷል የሚሉ ወሬዎች ብዙ ይናፈሱ ነበረ። አኬ እዚሁ ኦርቶዶክስ ቤት የሚቆይበትን በዛኛው ቤት የማይቆይበት ምክንያትን እንዲህ ገልጦታል፣ ምላሽ ሰጥቷል ማለት ነው። እሱን ወደ እናንተ የማስደምጣችሁ ይሆናል ማለት ነው። ከዛ ባለፈ እነዛ የሚመኟቸው አካላቶች ምንድን ነው እሱ እንዲህ የሚያንጫጫቸው ምንድን ነው የሚለውን ነገር በደንብ የምንመለከት ይሆናል ማለት ነው። እንዲህ እንደ ዋዛ የምናልፈው አይደለምና በዛ ቤት ምንድን ነው እሱ እንዲያንጫጫ ያለው የሚንጫጩበትስ ምክንያት ምንድን ነው የሚለውን ገልጠን እንመለከተዋለን። ነጋሽ ሚዲያን ነው እየተከታተላችሁ ያላችሁት። ከኔ ጋር ቆይታን ስለምታደርጉ ከልብ ከልብ ነው የማመሰግነው። ወደ ቅድስት ሀገር ኢየሩሳሌም እንደው ጉዞ ለማድረግ ወደ ማጠናቀቁ እየደረስን ነውና አቅሙ ያላችሁ እግዚአብሔር የፈቀደላችሁ እንድትመዘገቡ ወደኋላ ላይ መልእክቱን ትሰማላችሁ። አሁን ግን የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም አባቶች መልእክት እንዲሁም የቴምር ሪል ስቴትን ማስታወቂያ ሰምተን ስንመለስ በቀጥታ ወደ ፕሮግራማችን እናመራለን።
የምስራች እንኳን ደስ ያለን። ስጦታዎቻችሁን በታማኝነት አስገብተናል፣ ስራዎቻችንንም አጋምሰናል። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም አደራን ተቀብለን በፈጣሪ ቸርነት እዚህ አድርሰናል። ገና ስናስበው በመብርሃን ተደግፈን የመድኃኔ ዓለምን ፈቃድ ጠይቀን በእናንተ ውድ ኦርቶዶክሳውያን ተማምነን የጀመርነውን የእናቶቻችንን በዓት ግንባታ አሁን አጠናቀናል። ታዲያ በአንድ ገዳም ውስጥ ሁለት ዓለም የለም። ወዲህ በብርሃን የተሞላ የእናቶች ስፍራ፣ ወዲያ ፈጽሞ ለጸሎት የማይመች የአባቶች በዓት። እኛ ልጆቻቸው እያለን ለምን የተዋህዶ ልጆች አባቶቻችን ልክ እንደ እናቶቻችን እናሳርፋቸው። ስለዚህ የጀመርነው ልግስና ቢቀጥል በእኛ በልጆቻቸው ዘወትር እንድንመረቅ ዝቅ ብለን ከእግሮቻቸው የሊቀ መልአኩ ጥበቃ አይለየን፣ የአባቶቻችንም ምልጃ ጸሎታቸው አሜን።
እንኳን ደስ አላችሁ።
በኢትዮጵያ ብር ብቻ የሽያጭ ውላችንን እንፈጽማለን። ቴምር ሪል ስቴቶች ነን። በመሃል ፒያሳ አፓርትመንትና ሱቆችን በከፍተኛ ጥራትና ፍጥነት እያስገነባ የሚገኘው ቴምር ሪል ስቴት አሁን ደግሞ 80% የደረሱ ግንባታ ሳይቶቻችን በአያት አደባባይና በጋርመንት ለሽያጭ ያቀረበን መሆናችንን በደስታ እንገልጻለን። ክፍያዎቻችን ካለምንም የዋጋ ጭማሪ በ10% ቅድሚያ ክፍያ ብቻ ከባለ አንድ እስከ ባለ አራት የመኝታ ክፍሎች አቅርበንላችኋል። ቴምር ሪል ስቴት በፒያሳ አድዋ 001 ፕሮጀክታችን ሱቆችን ላመለጣችሁ ደንበኞች ከቀድሞ site አጠገብ ground plus 5 የገበያ ማዕከል በመገንባት በድጋሚ ሱቆችን ለሽያጭ አቅርበናል። የቀሩን ቤቶችና ሱቆች ውስን ስለሆኑ ፈጥነው ይደውሉ። በስልክ ቁጥር 0978 86 86 28፣ በ0985 16 76 77 ይደውሉልን። ቴምር ሪል ስቴት።
ክቡራን ተመልካቾቻችን መለስ ብለን ተገናኝተናል። ቀዳሚ ወደ ሆነው ጉዳይ እናምራ። የሰሞኑ እንደ አንዳንድ የግድፈቶች ጋር ተያይዞ ወንድማችን አኬ ጋራ የሚነሱ ግብግቦች ነበሩ። ግድ የለም በውስጥ ተመካከሩ ጨርሱ የሚባሉም ነበረ። አኬ ከዚህኛው ቤት ሆኖ ወደዛኛው ቤት የሚቀላውጥበት ምንም ምክንያት እንደሌለው ይልቁንም እዛ የማይሄድበትን ምክንያት እንዲህ ሲል ያስረዳል። እስቲ ተመልክተነው እንመለስ።
ፕሮቴስታንት የማልሆንበት ወይም ደግሞ ፕሮቴስታንቲዝምን የማልቀበልበት ዋናው ምክንያት ምንድን ነው? ዋናው ምክንያት በአጭሩ ሲቀመጥ በክርስቶስ ኢየሱስ ላይ ያለን እርግጠኛነት ፕሮቴስታንቲዝምን እንዳንቀበለው ያደርገናል። ይህ ማለት ምን ማለት እንደሆነ በደንብ አድርጌ ላስረዳችሁ፣ በደንብ አድርጋችሁ ተከታተሉ። ጌታ ኢየሱስ ሲናገር እንደዚህ አለ በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ፣ እንግዲህ ሂዱ አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስም እያጠመቃችኋቸው ደቀ መዛሙርት አድርጓቸው፣ ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው፣ እነሆ እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ አለ ጌታ ኢየሱስ። ሰው ለሐዋርያቱ የሰጣቸው ሁለት ተልእኮ አለ እዚህ ጋር እንደምናየው ሰው ምንና ምን? ማጥመቅ plus ደግሞ ማስተማር። ታዲያ ግን ክርስቶስ ኢየሱስ አጥምቁ አስተምሩ ብቻ ያለ አይደለም። ይልቁንም አጥምቁ አስተምሩ አለና ደግሞ እኔ ከእናንተ ጋር ነኝ አለ። ስለዚህ ሐዋርያቱ እነ ጴጥሮስ ሲያስተምሩ ጌታ ኢየሱስ አብሯቸው አለ፣ ሲያጠምቁ አብሯቸው አለ። ብቻቸውን እንደዚሁ ያሉ አይደሉም። እዚህ ላይ ግን ሊሰመርበት የሚገባ ደግሞ አንድ ትልቅ ነጥብ አለ። ይህ ምን የሚል ነው? ጌታ ኢየሱስ እስከ መቼ ነው ከእነርሱ ጋር የሚሆነው? እዛው ጋር መልሶታል ክርስቶስ ምን ብሎ? እነሆ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ። ስለዚህ ጴጥሮስ እስከ መቼ ነው ሊያጠምቅ ሊያስተምር የሚችለው? በስጋ በምድር ላይ እስካለ ድረስ። ሲያልፍስ ክርስቶስ እስከ ዓለም ፍጻሜ አይደል ያለው? እሱን ተክቶ ደግሞ የሚመጡ አባቶች አሉ። እነዛም ሲያልፉ እነሱን ተክቶ የሚመጡ አባቶች አሉ። በዚህ ቅብብሎች ውስጥ እስከ ዓለም ፍጻሜ ድረስ ጌታ ኢየሱስ ሁልጊዜም ቢሆን በማስተማር በማጥመቅ ውስጥ ወይም ደግሞ በዋናነት ጠቅለል ባለመልኩ ሰዎችን ደቀ መዝሙር በማድረግ ሂደት ውስጥ ክርስቶስ ሁሌም አብሮ አለ። እዚህ ላይ ሌላ ሁለተኛ ልንይዝ የሚገባው ወሳኝ ነጥብ የሆነ የሆነ ሰዓት ላይ ሰዎችን እያስነሳው እመጣለሁ ነው ያለው አይደለም። እስከ ዓለም ፍጻሜ ይልና ሁልጊዜ ይላል። ስለዚህ ሁልጊዜም እስከ ዓለም ፍጻሜ ክርስቶስ ኢየሱስ ሁሌም በቤተክርስቲያን ውስጥ ይሰራል። ምን ማድረግ ላይ? ሰዎችን ደቀ መዛሙርት ማድረግ ላይ። Okay፣ በማስተማርና በማጥመቅ ውስጥ ጌታ ኢየሱስ ሁሌም አብሮ ይኖራል የሚለው ይሄ ወሳኝ ነጥብ ነው። ይህንን ያዙና ሌላ ተጨማሪ ሀሳብ ክርስቶስ ኢየሱስ በሌላ ስፍራ ደግሞ እንደዚህ አለ፣ ወላጆች እንደሌላቸው ልጆች አልተዋችሁም አለ ጌታ ኢየሱስ። ይህን የተናገረው ለማን ነው? ለሐዋርያቱ ብቻ የሚሆን ነው? ሰው ሐዋርያቱን ብቻ እንዲህ ያለ ተስፋ እንሰጣቸውና ከዛ በኋላ ላሉት ከእናንተ በኋላ የሚመጡትን ሰዎች ግን እንደ ወላጆች እንደሌላቸው ልጆች እተዋችኋለሁ ያለ ነው? No፣ በፍጹም አይደለም። ይልቁንም ወላጆች እንደሌላቸው ልጆች አልተዋችሁም አለና መንፈስ ቅዱስን ያፈሰሰው። መንፈስ ቅዱስ ደግሞ ለዘላለም ከእናንተ ጋር ይኖር ዘንድ ተብሎ ነው የተላከውና መንፈስ ቅዱስ ለዘላለም ከቤተ ክርስቲያን ጋር ስለሚሆን ጌታ ኢየሱስ ወላጆች እንደሌላቸው ልጆች ትቶን አያውቅም፣ በታሪክ ውስጥ ማለት ነው። ስለዚህ በታሪክ ውስጥ ወላጆች እንደሌላቸው ልጆች ተትተን አናውቅም። በታሪክ ውስጥ እስከ ዓለም ፍጻሜ ሁል ጊዜ ጌታ ኢየሱስ በቤተክርስቲያን ውስጥ ይሰራል። ሰዎችን ደቀ መዛሙርት ማድረግ ላይ ወይም ማስተማሩም ማጥመቁም ላይ ክርስቶስ አብሮ ይሰራል፣ አብሮ አለ። ሰው ይህንን ከያዝን በታሪክ ውስጥ የሆነ ሰዓት ላይ የሆነ ሰው ብቅ ብሎ አይ ይሄ እኮ እንዲህ ነው ብሎ የተለየ ትምህርት ቢያመጣ እሱን ልንቀበለው አንችልም። ለምን? ክርስቶስ ኢየሱስ ወላጆች እንደሌላቸው ልጆች አልተዋችሁም ካለም በኋላ ያ ሰው ግን እስካሁን ድረስ ትምህርቱን ትታችሁ ነበረ፣ እንደው miss አድርጋችሁ ነበር ትምህርቱን፣ ወላጆች እንደሌላቸው ልጆች ተጥላችሁ ነበረ፣ ግን ትክክለኛውን ትምህርትን ያመጣሁ እያለን ስለሆነ በኢየሱስ ነው የምናምነው እንጂ በዝዊንግሊ አናምንም። ለምሳሌ ዝዊንግሊ ተነሳና ጥምቀት አያድንም አለ። ጥምቀት አያድንም ብሎ ያስተማረ ሰው የለም ከእርሱ በፊት፣ እሱን የመጀመሪያው ሰው እና አሁን ላይ ያሉ ጴንጤዎች። Okay፣ ዝዊንግሊን ከምናምነው ይልቅ ኢየሱስን እናምነዋለን። ስለዚህ በክርስቶስ ኢየሱስ ላይ ያለን እርግጠኛነት በታሪክ ውስጥ፣ okay፣ በታሪክ ውስጥ እንደ እንግዳ ብድግ ብሎ ብቻ ይሄ ነው ትክክል የሚመጣውን ሁሉ ትምህርቶች እንዳንቀበል ያደርገናል። ፕሮቴስታንቲዝምን ብቻ አይደለም፣ እስልምናንም ሌሎቹንም። Okay፣ የሆነ ሰዓት ላይ ብቅ ያሉ ካሉ ጌታ ኢየሱስ እስከ ዓለም ፍጻሜ ሁልጊዜ ከእናንተ ጋር ነኝ ብሎ ቃል ስለገባ ቃሉን ደግሞ እንደሚፈጽም እርግጠኞች ሆንንና፣ okay፣ በኢየሱስ በዛ ደረጃ እርግጠኛ ሆንንና ፕሮቴስታንቲዝምን እንዳንቀበል ሆንን። Okay, so ፕሮቴስታንት የማልሆንበት ዋናው ምክንያት በጌታ ኢየሱስ ላይ ያለኝ እርግጠኛነት ነው።
ወደ ቅድስት ሀገር ኢየሩሳሌም ልዩ መንፈሳዊ ጉዞ ከዮድ አቢሲኒያ አስጎብኝና የጉዞ ወኪል ጋር። ሁሌም በምንሰጠው አገልግሎት ከበሬታና አመኔታ የተቸረው ድርጅታችን ዮድ አቢሲኒያ ዛሬም እንደ ትላንቱ ደረጃውን በጠበቀ መስተንግዶ፣ ጥንቃቄና ኃላፊነት ባለው አሰራር የምዕመናንን ደህንነት ጠብቀን ሁሉንም ቅዱሳን ስፍራዎች ለእኩለ ጾምና ለፋሲካ ለማስጎብኘት ወደ ቅድስት ሀገር ኢየሩሳሌም ጉዞ ምዝገባ ጀምረናል። እርስዎም የታደሰ ፓስፖርቶን በመያዝ ቦሌ ብራስ ሆስፒታል አጠገብ ዮድ አቢሲኒያ የባህል ምግብ አዳራሽ ቅጥር ግቢ ውስጥ ወይም 4 ኪሎ ቅድስት ሥላሴ መንፈሳዊ ኮሌጅ አንደኛ ፎቅ ላይ ከሚገኘው ቢሮአችን ፈጥነው ይመዝገቡ። በቡድን ከአምስት በላይ ሆነው ለሚመጡ ልዩ ቅናሽ እንሰጣለን። ለበለጠ መረጃ በሞባይል ቁጥራችን 0927 35 66 54 ወይም 53 ይደውሉልን። ዮድ አቢሲኒያ አስጎብኝና የጉዞ ወኪል፣ የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም።
ክቡራን ተመልካቾቻችን፣ በዚህና በሌሎች ምክንያቶች እንግዲህ አኬ ዛሬም ሰውን የሚያጠምድ ወንድማችን ነው ማለት ነው። በኦርቶዶክስ ቤት ውስጥ ሆኖ አንዳንድ ክፍተቶች፣ ልዩነቶች ካሉ ደግሞ ቁጭ ብለው የሚማማሩበት፣ የሚነጋገሩበት፣ ሊቃውንት የበዙበት ቤት ስለሆነ ከእግራቸው ስር ቁጭ ብሎ የሚማርበት፣ ሊቃውንቱም ጠርተው የሚያነጋግሩበት እድል ሰፊ እንደሆነ ሰምቻለሁና በቤቱ ያጽናህ በሉት አኬን። እግዚአብሔር አምላክ ሁላችን በአንድነት ያቆየን። ታዲያ ሰሞኑን በዚች ኦርቶዶክስ ቤተክርስቲያን ላይ ያልበረታ አለ ብለን ብናስብ የዋህነት ነው የሚሆነው። በማትገምቱት መልኩ አይነሱም። ግዴለም አቅሙም ብርታቱም ሞራሉም ያላቸውም ያልናቸው ሁሉ የቻሉ በአዳራሽ፣ ያልቻሉ እንደዚሁ በልብ አንጋሽ ተዋህዶ ላይ ሲዶልቱ ሲፎክሩ ያልነበረ ማንም የለም። አሁን አሁን ደግሞ በዛኛው ቤት በተለይም በእስልምና እምነት ተከታዮች ዘንድ ባልተለመደ መልኩ አንዳንድ ቅስቀሳ ወይም ስብከት ወይም ፉከራ አላቅም የሚሰሙ ነገሮች አሉ። ከነዛ መካከል እንዲህ አይነት ሂደቶች የት ያደርሱናል? እስቲ ሰምተን እንመለስ።
ሙስሊም አይደለም፣ ጴንጤ ነው፣ ኦርቶዶክስ ነው፣ ካቶሊክ ነው የሚል ካለ በመረጃ ይምጣ እስቲ። በመረጃ አንድ ከመጽሐፍ አንድ ሰው የለም። የትኛውም ዓለም ላይ የትም ቦታ ሂዱ፣ ኢየሱስ ክርስቶስ ሃይማኖቱ ምንድን ነው? ሙስሊም ነው። ኢየሱስ ሃይማኖቱ ምንድን ነው? የሚከራከር ጀግና ካለ ይምጣ። ይኸው ግልጽ ነው። እኛ እኮ በመረጃ ነው፣ በማስፈራራት ሳይሆን በመረጃ ነው። شرع لكم من الدين ما وصى به።
ከዚህ በላይ ብዙ ጩኸቱን መስማት አለብን ብዬ አላስብም። ሃይማኖት በወንድነት ነው ወይስ ነፍስ ያለው ሰው የሚከተለው ነው? ነፍስስ ምንድናት? የት ድረስ እንድናስብባት፣ የት ድረስ እንድንነጋገርባት፣ የትኛውን መስመርስ እንድንዘጋባት ነው የተሰጠችን? ራሳችንን ቆጥበን በአነጋገር፣ በአመጋገብ፣ በአካሄድ፣ ባለባበስ ልክ እንደ ኦርቶዶክሳውያን ማለት ነው መስበክ ሲቻል በአደባባይ ሰው ሰብስቦ ለአመፅ በሚመስል መልኩ ሀገር እኔ እየታመሰች ነው፣ ሃይማኖተኛ ነኝ የሚሉ ሰዎች ከሃይማኖት ጀርባ ምን ይዘው እንደመጡ አልገባኝም። በየትኛውም በኩል ሂድ ኢየሱስ ሙስሊም ነው። Okay፣ አስተምሮ መቀጠል ሊቻል ይችላል። ወንድ የሆነ ሲባል ሜዳው ለወንድ ነው የተሰጠው። ወንድ ያጣ ሜዳ እኮ እልፍ አለ። ጫካ ለምን አትገቡም? ወንዶች እዛ አሉ። ለምን ከወንድ ጋር በልክ እዛ አትገናኙ? ራሱን ዝቅ ያለ ከፍ ይላል ነው የኛ አምላክ። ደረታችንን አቅልተን ሆዳችንን ሞልተን በጀት ተመድቦልን አይደለም የመጣ ነው። እኛ እኮ የክብሩ ወራሽ ነን። አገራችን ኦሮሞ ነው፣ አገራችን አማራ ነው፣ አገራችን ትግራይ ነው ምናምን የምንል እኮ አይደለም። ወንድ ከሆንክም ምናምን የሚል አይደለም የኛ መምህራን የኛ ሊቃውንት። ወንድነትም እንደዛ አይደለም።
እንዲህ mic ስለያዙ በደነፉም አይደለም። ሰው ሲሰብክ ባነጋገሩ መሆን መቻል አለበት። ከአንደበቱም ለአምላኩ መታዘዝ መቻል አለበት። የአምላኩን ቃል አይደለም የሚሰብከው፣ የሃይማኖቱን አስተምሮ አይደለም የሚያሰፍነው። መረን የለቀቁ አካሄዶች የት ድረስ እንደሚያዘልቁን አላውቅም። በዚህ ልክ የሚሰበክ ሃይማኖት የት እንደሚያደርስ አላውቅም። ምናልባት ጫካ ካስገባ ነው እንዲህ አይነት በለው ያዘው። እንደነገርኳችሁ ነው። ይህቺ ቤተ ክርስቲያን በእነዚህ ወጀቦች፣ በእነዚህ ማዕበላቶች፣ በእነዚህ መናወጦች ውስጥ ሁሉ ረግታ ያለችው አሸዋ ላይ የተገነባች ስላልሆነች ነው። አንዳንዴ የበታችነት በጣም መጥፎ ስሜት እንዲሰማ ያደርጋል። ይህቺ ቤተ ክርስቲያን ከውስጥ ያሏትም ይቦጠብጧታል፣ ከውጭ ያሉትም ይገፏታል። የመጣው የሄደው ሁሉ ደግሞ አይኑ ይቀላባታል። ግን ያው ናት። አይገርምም? መንሳፈፍ ሲያስፈልጋት እየተንሳፈፈች የምትሄድ፣ መቆም ሲያሻት ልክ እንደ ዓላማ ሰንደቅ ከሩቅ የምትታይ፣ መመከት ሲኖርባት ሁሉን የምታሳልፍ፣ ጎንበስ ማለት ሲኖርባት ደግሞ እሷና ልጆቿን አብራ በጾም በጸሎቱ ክፉን ጊዜ የምታሳልፍ ቤተ ክርስቲያን። ከእስልምና እምነት ተከታዮቻችን ባልተለመደ መልኩ እየመጡ ያሉ ነገሮች አሉ። እኚህን መመከት ያስፈልጋል። የተዋሕዶ ልጆች እንዲህ መታየት የለባቸው። ሀገር ሕግ አስፈጻሚ ቢኖራት ኖሮ ሕግ ነበራት። የፈለገውን ለማጥመድ ሆነ እንጂ ሕግ አስፈጻሚ ቢሆንባት የማንም ውርጋጥ እየተነሳ አንዱ በአንዱ ላይ አይደነፋም። ማንም እየተነሳ ትልቁን አቅልሎ መናገር አይችልም። የባዶነት ጥግ አፍ ሲከፈት ማንነት ይለካል የሚለውን አስተሳሰብ በቀጣዩ ቪዲዮ አሳያችኋለሁ። ክቡራን ተመልካቾቻችን፣ አሁን ሁለት ጥያቄ ነው የምጠይቃችሁ ክቡራን ተመልካቾች። አንደኛ፣ ሕግ ካለ በሕግ አምላክ፣ ሕግ ከሌለ ግን የተዋህዶ ልጆች እንደተባለው ወንድ ሆናችሁ አሳዩ። ቀጣይም ማሳያችሁን ቪዲዮ ይህ ግለሰብ ባለበት አካባቢ ላይ ሕግ ካለ ለሕግ፣ ሕግ የለም ከተባለ ደግሞ በሚገባው ቋንቋ ሊነገረው ይገባል። ይህን ሰው ተመልከቱት። ምክንያቱም ኃላፊነቱን ወስዳለሁ ብሏል። ኃላፊነቱን እስኪወስድ ድረስ ልትነግሩት ይገባል።
ማርያም የምትባል ጣዖት ናት እየተመለከች ያለችው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። ይሄንን ብዬ ዋጋ መክፈል ካለብኝ እከፍላለሁ።
ደነገጥኩ እሱን ሳይ። መጀመሪያም እየፈራው ነው መጽሐፍ ቅዱስ፣ ምክንያቱም
ይሴብሑኪ ማርያም በዘያረምማ እንተርጉመው እንጂ ሊቃውንቱ እንዲያው በእውነት እንዲያው እንተርጉመው እንናገር። ኪዳነ ምሕረት ስትውል በ16 ሌቦች እንኳን አይሰርቁም። እዚህ አዲስ አበባ ምድር ላይ ያው በኪዳነ ምሕረት ቀን ስራ ያቆማሉ። ፓትርያርኩ የሚይዘውን በትር ታውቀዋለህ?
ይሄ የእባብ ቅርጽ እንደዚህ ምናምን አይነት ነገር።
እንዴት ነው ማርያም አትመለክም፣ ቅዱሳን አይመለኩም ምናምን የሚባለው ነገር cover ነው እንጂ ድብን ተብለው ይመለካሉ። ማስረጃ አለ። እንደገና በሐሳብሽ ድንግል ነሽ፣ በፀጉርሽም ድንግል ነሽ፣ በዓይንሽም ድንግል ነሽ፣ በሐሳብሽም ድንግል ነሽ ሲሉ እና አባ ገብረ ኪዳን አልሰማ አልሰማ?
የፀጉር ድንግልና አለ እንዴ?
አራት አይና የሚባሉት አባ ገብረ ኪዳን እኮ በሐሳቧ ድንግል ነች።
አራት አይና የተባሉት የፀጉሯን ድንግልና በደንብ ይሆናል።
አንድ ጊዜ ለማኝ ሲያደርጓት ማርያምን፣ አንድ ጊዜ ለማኝ ሲያደርጓት፣ አንድ ጊዜ ቤዛ ሲያደርጓት፣ አንዳንድ ጊዜ ቸር ለውሻ የራራች ማርያም በወርቅ ጫማ የወርቅ ጫማ አያስፈልገኝም ብላ ወርቅ ጫማዋን አውልቃ ለተጠማ ውሻ ውሃ ቀድታ ያጠጣች ነች።
አንድ ጊዜ ቤዛ ሲያደርጓት፣
በጣም የሚገርመው በወርቅ ጫማ ለተጠማ ውሻ ዛሬም ታጠጣለች። አይገርምም? እመብርሃን ከውሻም ያነሰ ውሻ ለሆነ ላንተም ታጠጣለች። በጣም በሚገርም መልኩ ውሻ ማለት እኮ ታማኝ ማለት እኮ ነው። ሌላ ምንም ታምር ነገር የለም። አሳድገኸው ብትገፋው የማይገፋ ማለት እኮ ነው። አብልተኸው የሚታመን፣ ብትሞት መቃብርህ ላይ የሚቀመጥ፣ የስጋ ዘመድ አስክሬን ብለው ጥለው ሲሄዱ የማይሄድ ማለት እኮ ነው። ውሻ ማለት ያፈራውን ሀብት የሚጠብቅ የውሻ ውሻ አንተ አለህ አይደል? ከውሻ የባሰ ውሻን እኮ ነው አሁን እየመለስን ያለ ነው። የበላበትን ወጭት ሰባሪ፣ ተጠምተህ የጠጣህበትን እንስራ ሰባሪ፣ ልጆቹን የበተነ ውሻ። I'm sorry፣ ውሻ ብለህ ስላመጣህ ነው እንዳልኩህ እየሰደብኩህ አይደለም። ውሻ የስሙን ትርጓሜ ነግሬሃለሁ፣ ግን ከዛኛው ያነሰ ውሻ ስለሆንክ ነው። አዎ እመብርሃን ለተጠማ ውሻ ላውም በወርቅ ጫማዋ አይደለም ለሰው ፍጥር አጠጥታለች፣ ለእንስሳው። የሚገርመው ግን ይህች እናት ከእንስሳም እንስሳ ስታገኝም አጠጥታለች፣ አጠጥታለች። አይገርምም? በእንተ ስማ ለማርያም ብለህ ሆድህን ሞልተህበታል። በእንተ ስማ ብለህ ይኸው አሁን የተቀመጥክበት ወንበር ላይ ተቀምጠሃል። እመብርሃን ለተጠማ ውሻ ለማጠጣቷ እኮ ምስክር አንተ ነህ። ከውሻው ያነሰ ውሻ የጠጣኸው እኮ ባለቤቱ አንተ ነህ። ከአንተ ሌላ ማን ምስክር ሊመጣ የኔ ውሻ? ስለዚህ ኃላፊነቱን ወስዷል ለው ብሏል። ለሚመጣው ነገር ኃላፊነት ስጡት የተዋህዶ ልጆች። ስንኖር በህግ ነው። ህግን ለማክበር ለማስከበራችን ደግሞ ወላይታዎች ምስክሮች ናቸው። የወላይታ ወጣቶች ሌላኛውን ውሻ አንጠልጥለው ለህግ ሲሰጡት እንስሳ ነው ብለው አልናቁትም። አሳይቻቸዋለሁ። ኢየሱስ ላይ ለቀለደው በህግ ነውና የሚተዳደረው ህግ ይቀጠዋል፣ ኃላፊነታችን ነው መስጠት ብለው ጨዋነትን አሳይተዋል። ህግ እና ህግ አስከባሪው እስካለ ድረስ ለህግ አሳልፋችሁ፣ ካልሆነ ደግሞ ኃላፊነት እወስዳለሁ ብሎ ከህግ ተላልፎ ስለሆነ ያንን እንደምታሳዩን በቅርብ ጊዜ የምናየው ነው። ሌላው የዚህን የውሻ ተግባር ቋንቋዬነሽ ሚዲያ ላይ ገብታችሁ በጣም የተወደደች የተከበረች የቀድሞ ባለቤቱን ምስክርነት ተመልከቱ። ልጆቹን በትኖ የትም ጥሎ የጠፋበትን አጋጣሚ። የዚህ ውሻ አስተሳሰብ ከውሾች በጣም የወረደና ያነሰ ነው። እንግዲህ ያው የውሻን ነገር ያነሳ ውሻ ነው የሚባል ስለሆነ እንዳልኳችሁ የውሻን ትርጉም ሰጥቻችኋለሁ፣ ነግሬያችኋለሁ። ሰዎች ዛሬ በቤታቸውም ጭምር አላምደው የሚያኖሩት እንስሳ ነው ውሻ። አሰልጥነውት ሰውን ያግዛል፣ አሰልጥነውት ሀገርን ይጠብቃል። በጣም የሚያሳዝነው ይሄኛው የምታዩት ውሻ አሰልጥነውት ቤተ ክርስቲያንን ክዷል። ይሄ ከጀርባዬ የምታዩት ውሻ አሰልጥነውት ለሆዱ ተገዝቷል። ይህ ከጀርባዬ የምታዩት ውሻ የውስጡን በአፉ ተፍቷል። በጣም የገረመኝ ነገር ነው። በኪዳነ ምሕረት ቀን ሌቦች አይሰርቁም። አይገርምም? ምን ያህል ካንተ ይሻላሉ ማለት ነው። At least አንተ 365 ቀን ትሳደባለህ። ሌቦች ያልካቸው የአዲስ አበባ ወጣቶች ቢያንስ በወር ውስጥ 52 ሳምንት አለ፣ በዓመት ውስጥ 52 ቀን አይሰርቁም፣ ሰራቂ ናቸው እንኳን ካልክ አይገርምም? ካንተ ይሻላሉ። በኪዳነ ምሕረት ቀን አይሰርቁም። እያከበሯት ይኖራሉ። እኚሁ ናቸው የሚሰሩልህ። በነገራችን ላይ ይሄ ግለሰብ ማለቴ I'm sorry ግለሰብ አይባልም ለካ ራሱን አሳንሶ ከውሻ መድበዋልና ይህ ውሻ የሚናፍቀው ህይወት በዛኛው ቤት ሌላ የተለየ ነገር አይደለም። በአውደ ምሕረት ስብከት፣ በማህሌቱ ዝማሬ፣ በቅዳሴው ተመስጦን ሳይሆን በአዳራሽ ውስጥ ያለን fake ነገር ለማየት ነው የሚፈልገው። እሱ ቤት ያሉ ወይም እሱ መምሰል የሚፈልጋቸው ሰዎች እዛኛው ቤት ምንድን ነው የሚያደርጉት? እንደነገርኳችሁ ስለመብርሃን ድንግልና ያሾፉ፣ ስለመብርሃን ቅድስና የተሳለቁ፣ ስለመብርሃን አማላጅነት እየተጠራጠሩ በዚህኛው ቤት ሰውን እንዲያመልካሉ። ተመልከቱ።
ምን አየሽ?
ኢየሱስ ጌታ ነው። እኔ አምስቴ ነው አንተን ያየሁህ፣ አምስቴ። ግን አንተ በመንፈስ ቅዱስ በህልሜ ወደዚህ ልመጣ ስል አምስቴ ነው ያየሽኛል። የመጨረሻውን ግን አስታውሰዋለሁ። አምስተኛውን ምን አየው መሰለህ? የቀባኝ እግዚአብሔር ምስክሬ ነው አልክ። ለእናቴ ነገርኳት። አንቺ አለ ከምን የተባለ ትዳር አልከኝ። ከምን እና የሳንቲም ማስቀመጫ አለ አይደል? ባዶ ነው አይደል አልከኝ። በሕያው እግዚአብሔር ፊት ይሞላል ብለህ እንደዚህ አቀፍከኝና እዚህ መድረክ ላይ ወጣሁ። ዛሬ የኔ ቀን ነው አልኳት። እናቴ ደክሞኛል፣ ቃሉ የኔ ነው።
ብዙ ቀልድ አንሂድ። Actually ሰውየውን ከምታቅፊ ባለቤትሽን ብታቅፊ፣ አምስት ጊዜ በህልም እዚህ አዳራሽ ውስጥ ያለውን ሰው ከምታይ ሁለት ጊዜ መልካሙን ነገር ከቀደመው ጊዜ at least የባልሽን ብታይ እዛው ሊፈታ ይችላል። ምንም ተኝተሽ የምታልሚው ሌላ፣ ዘርግተሽ የምታቅፊው ሌላ ስለሆነ ነው ትዳርሽ የተበጠበጠው። ሌላ ምንም ታምር የለው። እሱ መጥቶ ከሚያቅፍሽ መለስ ብለሽ ባልሽ እንዲያቅፍሽ ብትነግሪው ትዳርሽ ይመለሳል። ብዙ ያን ጭንቅ የለውም። በዚህ ነው እንግዲህ እመብርሃንን የሚያወዳደሩት። የእመብርሃንን ድንግልና ይጠራጠራሉ። በህልም እንደኔው ሰው የሆነ መጥቶ ነቢዩ አይቶ ይነግራቸዋል። የዚህ የማጭበርበር ነገር እልፍ የለውም፣ ልነግራችሁ አልችልም። ከልክ በላይ ነው። የዚህ የማጭበርበር ነገር እልፍ ነው። በቃ ቁጥር ስፍር የለውም። እንዲህ ነው የሚባል ነገር የለውም። ከሱ ውስጥ አንዱን ላሳያችሁ። ፓስተር ነኝ ባዩ ከወሎ አካባቢ አንድ ሙስሊም አጠመኩ ነው ነገርየው ሀሳቡ። ሙስሊም ስሟን ልብ በሉልኝ። ሴትዮዋ ደግሞ አንገቷ ላይ ማህተብ አስራለች። እንደው ድራማውን እንኳን በደንብ ቢሰሩበት እስቲ ተመልከቱት።
ጌታ ሆይ በይ እስቲ።
እሺ መርሃባ።
አንተን እቀበላለሁ።
አንተን እቀበላለሁ።
ስሜን
ዘሪቱ ለገሰ እባላለሁ።
በቃ ከነስሟ ነው አጻፈችው። ሙስሊም ነበርሽ?
አዎ፣ አሁን ነው እንግዲያ ነኝ። ልጄ ታማ ወልዳ ላርስ መጥቼ።
ከየት ነው መጣሽው?
ማህተብ አስራለች አንገቷ ላይ ተመልከቱ።
መጥቼ ነው። አሞኛል እንደዚህ ነው ብዬ ትላት ሂጂ አለች። እኔ ሃይማኖት አዎ ሃይማኖቴ ለየቅል ብላ ተረ ምንም ችግር የለው ሂጂ አለች። አሁን ሳምንት ዕለት መጥቼ እኔ ምንም ምንም እንደሚሆን ስለማላቅ ታምሜ ከረምኩ።
የት አለች እሷ? አለች እዚህ?
የለችም። መንደረኛ ለምና ይዛ መጣች።
እስ እንኳን መጣሽ። እጅሽን ከፍ አድርጊ እንግዲህ።
እሺ መርሃባ።
እሺ መራባ።
አዎ እሺ እሺ።
ጌታ ሆይ በይ እስቲ።
ጌታ ሆይ አንተን እቀበላለሁ።
አንተን እቀበላለሁ። ስሜን
ዘሪቱ ለገሰ እባላለሁ።
በቃ ከነስሟ ነው አጻፈችው። ዘሪቱ ለገሰ።
ለንስሐና ጸሎት ሳይሆን እንደው ዘና ለማለት ካሻችሁ በኮሜዲያን የተሞላ ምሽት ወይም ቀን ለማሳለፍ የምትሄዱበት የአዳራሽ ስብስብ ካልሆነ በቀር እግዚአብሔርን ፈልጋችሁ ልታገኙ የምትችሉበት ያለመሆኑን እልፍ ማሳያዎችን ማምጣት እንፈልጋለን። ቅድም እመቤታችን በወርቅ ውሻ በወርቅ ጫማዋ ስታጠጣው የነበረውን ውሻ በማንሳት ከሱ ባነሰ የውሻነት ተግባር ሲያደርግ የነበረው ግለሰብ እንግዲህ ማረፊያው ይሄ ነው። ክቡራን ተመልካቾቻችን ነጋሽ ሚዲያ ነው ስትከታተሉ የቆያችሁት። ነጋሽ በዳዳ ነበርኩኝ። ወደ ቅድስት ሀገር ኢየሩሳሌም ካነሳው አይቀር ይሄ የቅድሙ ውሻ በነገራችን ላይ ወደ ቅድስት ሀገር ኢየሩሳሌም ስንሄድ አንደኛው የምንሳለመው፣ የምናየው፣ የምንጎበኘው ቦታ አንዱ የት ነው ታውቂያለሽ? እመቤታችን ድንግል ማርያም ወላዲተ አምላክ እመብርሃን በወርቅ ጫማዋ ለተጠማው ውሻ ውሃ ቀድታ ያጠጣችበትንም ትልቅ የበረከት ስፍራ ነው። ውሃ ስትቀዳ የነበረበትን የምንጭ ቦታ፣ ብስራቱን የሰማችበትን የብስራቱን ቦታ፣ እመብርሃን ልጇን የወለደችበት ቦታ፣ ስንቱን ልንገራችሁ። ናዝሪትን፣ ኢያሪኮን፣ ገዳመ ቆሮንቶስን ወጥተን ወደ ዮርዳኖስ ወርደን ቤተሳይዳን ተመልክተን ከጲላጦስ አደባባይ እስከ ቀራንዮ ሕማሙን አስበን ከውልደቱ እስከ እርገቱ የደብረ ታቦር ተራራን ጸሎት አድርሰን የስምዖን ቀሬኛውን ቤት አይተን ጽርሐ ጽዮንን እልፉን ቦታ ተሳልመን ነው የምንመጣው። ወደ ቅድስት ሀገር ኢየሩሳሌም ጉዞ እናደርጋለን። ያልታደሉ በሩቅ ኢየሩሳሌምን የሚያልሟት ግን የማይሳለሟት ሲሳደቡ፣ እኛ ደግሞ ቀርበን ተመልክተን ተሳልመን እንመጣለን። አቅሙ የፈቀደላችሁ በውጭ ያላችሁ፣ በሀገር ውስጥ ያሉ እናቶቻችሁን፣ አባቶቻችሁን፣ መነኮሳትን፣ ገዳማውያኑን፣ የንስሐ አባቶቻችሁን ውሰዷቸው። ከስር በምትመለከቱት ስልክ ቁጥር ደውሉልን። ለዚህ ደግሞ ዮድ አቢሲኒያ የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም ከነጋሽ ሚዲያ ጋር በመሆን ለስጋዊ ምቾታችሁ ከማረፊያው ጀምሮ እስከ ባለኮከብ ሆቴል፣ ለመንፈሳዊው ለሰማያዊ ቤት የሚሆነንን ደግሞ ቃለ እግዚአብሔርን እየተመገብን ዝማሬ መላእክትን እያሰማን በምቾት ደርሰን እንድንመለስ በምድር ያለውን የሚዘጋጁትን ነገሮች በሙሉ አዘጋጅተን በቅድስት ሀገር ኢየሩሳሌም የሚገኘው TWT ኢትዮጵያውያን የሆኑ እነ በኩረ ብዙኃን ዲያቆን ወርቁ እነ ወንድማችን ታምራት ጋር በመሆን በሌላ ቋንቋ ሳይሆን እናቶቻችን በራሳችሁ ቋንቋ አስጎብኚዎች ጎብኝታችሁ ልጆቻችሁ ተንከባክቧችሁ በቅድስት ሀገር ኢየሩሳሌም ያሉ ወኪሎቻችን ኢትዮጵያውያን ብቻ ሳይሆን የኦርቶዶክስ ልጆች ዲያቆን። ስለዚህ ስርዓቱ ሳይጓደል ቋንቋችሁ ችግር ውስጥ ሳይገባ ተሳልማችሁ ትመጣላችሁ። እግዚአብሔር የዛ ሰው ይበለን። ወደ ቅድስት ሀገር ኢየሩሳሌም የምናደርገውን ጉዞ የጃንደረባው ጉዞ ዮድ አቢሲኒያ ነጋሽ ሚዲያ ጋር በመተባበር አዘጋጅቷል። እዛ ደግሞ TWT ታምራትና በኩረ ብዙኃን ዲያቆን ወርቁ የሚጠብቁን ይሆናል። እግዚአብሔር ከሁላችን ጋር ይሁን። ምዝገባው በጣም አጭር ጊዜ ነው የቀረው። ተመዝገቡ። እመቤታችን በወርቅ ጫማዋ ለተጠማው ውሻ ያጠጣችበትን ቦታ እናየዋለን። ምን ትሆኑ? በሚወረውሩብን ድንጋይ ቤት እንሰራለን። ሰላም እግዚአብሔር ከሁላችን ጋር ይሁን። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም አባቶች መልእክት እንዲሁም ደግሞ የቴምር ሪል ስቴት ማስታወቂያን ሰምተን በዚሁ እንለያያለን። ሰላም እግዚአብሔር ከሁላችን ጋር ይሁን። መልካም ጊዜ።
ወደ ቅድስት ሀገር ኢየሩሳሌም ልዩ መንፈሳዊ ጉዞ ከዮድ አቢሲኒያ አስጎብኝና የጉዞ ወኪል ጋር ሁሌም በምንሰጠው አገልግሎት ከበሬታና አመኔታ የተቸረው ድርጅታችን ዮድ አቢሲኒያ ዛሬም እንደ ትላንቱ ደረጃውን በጠበቀ መስተንግዶ ጥንቃቄና ኃላፊነት ባለው አሰራር የምዕመናንን ደህንነት ጠብቀን ሁሉንም ቅዱሳን ስፍራዎች ለእኩለ ጾምና ለፋሲካ ለማስጎብኘት ወደ ቅድስት ሀገር ኢየሩሳሌም ጉዞ ምዝገባ ጀምረናል። እርስዎም የታደሰ ፓስፖርቶን በመያዝ ቦሌ ብራስ ሆስፒታል አጠገብ ዮድ አቢሲኒያ የባህል ምግብ አዳራሽ ቅጥር ግቢ ውስጥ ወይም 4 ኪሎ ቅድስት ሥላሴ መንፈሳዊ ኮሌጅ አንደኛ ፎቅ ላይ ከሚገኘው ቢሮአችን ፈጥነው ይመዝገቡ። በቡድን ከ5 በላይ ሆነው ለሚመጡ ልዩ ቅናሽ እንሰጣለን።
ለበለጠ መረጃ በሞባይል ቁጥራችን 0927 35 66 54 ወይም 53 ይደውሉልን። ዮድ አቢሲኒያ አስጎብኝና የጉዞ ወኪል፣ የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም።
የምስራች እንኳን ደስ ያለን። ስጦታዎቻችሁን በታማኝነት አስገብተናል፣ ስራዎቻችንንም አጋምሰናል። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም አደራን ተቀብለን በፈጣሪ ቸርነት እዚህ አድርሰናል። ገና ስናስበው በመብርሃን ተደግፈን የመድኃኔ ዓለምን ፈቃድ ጠይቀን በእናንተ ውድ ኦርቶዶክሳውያን ተማምነን የጀመርነውን የእናቶቻችንን በዓት ግንባታ አሁን አጠናቀናል። ታዲያ በአንድ ገዳም ውስጥ ሁለት ዓለም የለም። ወዲህ በብርሃን የተሞላ የእናቶች ስፍራ፣ ወዲያ ፈጽሞ ለጸሎት የማይመች የአባቶች በዓት። እኛ ልጆቻቸው እያለን ለምን? የተዋህዶ ልጆች አባቶቻችን ልክ እንደ እናቶቻችን እናሳርፋቸው። ስለዚህ የጀመርነው ልግስና ቢቀጥል በእኛ በልጆቻቸው ዘውትር እንድንመረቅ ዝቅ ብለን ከእግሮቻቸው የሊቀ መልአኩ ጥበቃ አይለየን፣ የአባቶቻችንም ምልጃ ጸሎታቸው አሜን።
እንኳን ደስ አላችሁ። በኢትዮጵያ ብር ብቻ የሽያጭ ውላችንን እንፈጽማለን። ቴምር ሪል ስቴቶች ነን። በመሃል ፒያሳ አፓርትመንትና ሱቆችን በከፍተኛ ጥራትና ፍጥነት እያስገነባ የሚገኘው ቴምር ሪል ስቴት አሁን ደግሞ 80% የደረሱ ግንባታ ሳይቶቻችን በአያት አደባባይና በጋርመንት ለሽያጭ ያቀረበን መሆናችንን በደስታ እንገልጻለን። ክፍያዎቻችን ካለምንም የዋጋ ጭማሪ በ10% ቅድሚያ ክፍያ ብቻ ከባለ አንድ እስከ ባለ አራት የመኝታ ክፍሎች አቅርበንላችኋል። ቴምር ሪል ስቴት በፒያሳ አድዋ 001 ፕሮጀክታችን ሱቆችን ላመለጣችሁ ደንበኞች ከቀድሞ site አጠገብ ground plus 5 የገበያ ማዕከል በመገንባት በድጋሚ ሱቆችን ለሽያጭ አቅርበናል። የቀሩን ቤቶችና ሱቆች ውስን ስለሆኑ ፈጥነው ይደውሉ። በስልክ ቁጥር 0978 86 86 28፣ በ0985 16 76 77 ይደውሉልን። ቴምር ሪል ስቴት።